አቢ እንዴት ነህ? ደህና ነህ? ሰላም ነህ? እንዴት ነህ? ሁሉ ሰላም? እዚህ ጋር የለቀምክ እዚህ ቆሻሻ ውስጥ ስትመጣ አይቼ ምን እየለቀምክ ነው?
ሚስማር።
ሚስማር ነው? ምን ለማድረግ ነው?
ለመሸጥ ቤት ምናምን።
እ?
ለቤተሰቦቼ ምሳ ምናምን እራት ነው ብር ስላሌለ ይህን በመሸጥ ቤተሰቦቼን እረዳለሁ።
Okay፣ እየሸጥክ ነው ቤተሰቦች የምትረዳው? Okay፣ እንደዚህ የለቃምክ ስንት ብር ነው በቀን የምታገኘው?
በቀን አንድ ከተሸጠ 4 ኪሎ 100 ብር 120 ብር ነው። 120 ብሩን ምሳ ከበላሁ 100 ብሩን ለማዘር ለእናቴ ነው የምሰጠው።
Okay፣ 120 ብር ካገኘህ 20 ብሯ ምሳ ከበላ 100 ብሩን ለእናቴ ነው የሚሰጠው።
አዎ።
በጣም ጎበዝ ልጅ ነህ። ከዚህ የተሻለ ስራ ባስጀምር ትሰራለህ?
አዎ፣ እሰራለሁ።
ትሰራለህ?
አዎ።
ናሽ።
ገዝተን የመጣ ነው። ይሄ ሁሉ እቃ ላንተ ነው። በጣም ደስ ብሎ አይደል?
እግዚአብሔር ዘመናችሁን ይባርክ።
አሜን።
ጠላት እናንተን ለማሳደድ የሚሞክረው ለራሱ ተሳዶ በጌታ በኢየሱስ ይሙት።
አሜን።
አልፈህ ትሂድ።
አሜን።
ከብረህ ታይ።
አሜን።
ሌላ እኔ ምንም ምለው ነገር የለኝም። እግዚአብሔር አንተን በቃ ያሰብከው ሁሉ ይሳካል።
አሜን።
እግዚአብሔር ይርዳ።
አሜን። በጣም ይሄን ሀደራ ላንተ የሰጡ ውጭ ሀገር የሚኖሩ ሴቶች ናቸው። ሶስት ሴቶች ናቸው። ይሄን ላንተ ልብሱንም ጫማውንም ይሄን ሁሉ ነገር ያደረጉ እነሱን ትመርቃለህ። ስማቸውን ከነገርኩ አንደኛዋ ተስፋነሽ ትባላለች፣ ሁለተኛዋ አስኑ ትባላለች፣ ሶስተኛዋ ምስራች ትባላለች። ዱባይ ነው የሚኖሩ፣ ሰው ሀገር እየሰሩ እንደዚህ አይነት ልጆችን ስራ ብታስጀምር ቢሮ ይሄን ገንዘብ የላኩ እነሱ ናቸው። እነሱን መርቅ።
እግዚአብሔር ባሉበት ቦታ ላይ ከፍ እንዲሉ ያድርጋቸው።
አሜን።
ቀሪውን ቦታ በቃ ይውረሱ።
አሜን።
ከዚህ በላይ ለነሱ ይስጣቸው።
አሜን።
እግዚአብሔር ባሉበት ሁሉ ፊት ለፊታቸው ተገኝቶ ከነሱ ጋር ታምራት ይስራ።
አሜን።
በኢየሱስም ይባርካቸው።
አሜን። አሜን። አንተም ተባረኪ። ቤተሰብ አሉ አይደል?
አባት እናት ብቻ ነው ያለኝ፣ አባት የለኝም።
Okay፣ እናት ብቻ ነው ያለኝ?
አዎ።
አባት የለኝ?
አዎ።
ከሞተ ቆይቷል?
አዎ።
አንተ ልጅ ያለኝ ነው የሞተው?
7 ዓመት ነበረ።
7 ዓመት ህፃን ያለኝ። Okay፣ 7 ዓመት ጀምረ ይሄን የለቀምክ ነው ያደግኪ?
ከ8 ዓመቴ ጀምሮ ነው የጀመርኩት ቆራሌ።
8 ዓመት ጀምረ ቁራሌው ነው የምትለቅመው?
አዎ።
ስንት ዓመቴ አሁን ስንት ነው እድሜ?
እድሜ 16።
16። ስንት ዓመት? 8 ዓመት ሙሉ ለቅሜያል ማለት ነው።
አዎ።
እናቴ ስራ ሌላ ምን? እናቴ አሁን ስራ የሰራች ነው ወይስ ምንድን ነው የምትሰራው?
ከሰል።
ከሰል?
ከሰው ታመጣና ከዛን ትሽጣለች። ካልተሸጠላት ደግሞ መጥቶ እነሱ ከሰል ቦታውን ይረብሻሉ። በቃ እስካሁን ወስደሽ ለምን አልሸጥሽም ምናምን ብሎ።
Okay፣ የሰው ከሰል ነው የምትሸጠዋ?
አዎ፣ የሰው ታመጣና ከሸጠች በኋላ ትርፉን ትወስድና ያ ቀሪው ብር ደግሞ የእሷ ነው።
Okay።
የእነሱ
የሰው ከሰል ነው ሸጣ እንትን የምትለዋ?
አዎ።
እንግዲህ እሱ ለስንት ብር ያገኛሉ ምናልባት?
በቀን ቢያንስ ከአንድ ኩንታል 100 ብር ቢያገኙ 100 ብር ያገኛል። አይሸጥም ኩንታል ራሱ።
Okay፣ ከተሸጠ ግን የነሱ ቢሆን ይሸጣል አይደል?
ደፍቶ አስሮ ነው የሚሸጠው። አዎ።
የሰው ስለሆነ ነው ያው 100 ብር የሚተርፈው። የእሷ ቢሆን ትንሽ የተሻለ ይሆናል።
አዎ።
ስንት ብር ነው አንድ ኩንታሉ የሚገዛው?
እኔ እንጃ፣ ኩንታሉን እሷ የምትገዛበትን እኔ አላውቅም።
ይህ የሰው ነው አምጥታ የምትሸጠው።
አዎ።
ስለዚህ ይሄ እቃ አሁን ይሄ ትምህርት አሁን ጀምረሃል?
አዎ። ተመዝግቤ ድርጅት ነው የምንማረው። የሚረዱኝ አሉ የሆነ የሚያስተምሩኝ።
Okay፣ አሁን ደብተር ምናምን ገዝተሃል?
ደብተር አልገዛሁም።
አልገዛይም?
አዎ።
ይኸው ደብተርም ይዤ መጥቻለሁ።
እሺ።
ይኸው 12 ፍሬ ደብተር ነው፣ 50 ገጽ ነው። ይሄን ትምህርትን የተማርክ ይሄን እቃ ያንተ ነው። ይሄን እቃ ትሸጣለህ።
እሺ።
የሚያስፈልግን ነገር ደግሞ እናግዛለን። በጣም ደስ ብሏል አይደል?
አዎ በጣም።
እናቴንም ሄደን እናያለን። እሺ።
እሺ።
እናቴን አይተን እስኪ ምናልባት እሷም ከሰል እሸጣለሁ ካለች እሷም ደግሞ እንድትሸጥ ገንዘብ ሰጥተን እንመጣለን። ሄደን እናቴን አይተን አብረን እዛ እንሂድ።
እሺ። እንሂድ።
እሺ። ይሄው እነኚህ ቻርጀሮችን እነኚህ ይሄ አይተሃል አይደል?
አዎ።
ይኸው ስንት ነው?
ይሄኛው 250።
ይሄ 250።
አዎ።
ይሄስ?
ይሄኛውም 250 ያው።
ይሄስ?
ይሄ 350።
300።
350፣ 300።
300፣ 350፣ እነኚህ 250።
አዎ።
ይሄን ትሸጣለህ። ይሄ ደግሞ ይሄ earphone ነው።
ይሄ 150፣ 130።
ይሄ 150፣ 140 ብር። ይሄን ትሸጣለህ። ይሄ ደግሞ earphone ነው።
150 ብር።
150 50 ትሸጣለህ። ይሄው ደግሞ ይሄ ገመድ earphone እነኒን አይተሃል?
100 100 ብር።
100 100 ብር እነኒን ትሸጣለህ። ይሄው ካልሲ 30 30 ብር ትሸጣለህ።
ሰላሳ።
ይሄው ደግሞ እነኒ ኬብሎችን እንደዛው 140 እንዲሁ ትሸጣለህ።
140።
ይሄው ደግሞ ቀበቶ አለ። ይሄው ቀበቶ 200 50 50 ትሸጣለህ።
ቀበቶ 200
ይሄን ቀበቶ እንደዛው ትሸጣለህ። ይኸው ሁሉ ነገር አለ። ምንም የጎደለ የለም። ይኸው ገበር አለ። ይሄን ያዞርክ ይሄን ትሸጣለህ። ይሄን ስራ ያስጀመሩ እነሱ ናቸው። በቃ አሁን እናትህን ሄደን አይተን እስኪ እንመጣለን።
እሺ።
እናንተንም አይታ አሁን ምን እንደምትል እስኪ እንያ። አሁን ጸጉርህ እኮ ተቆርጦ ምናምን በጣም እኮ ቆንጆ ሆነያል። እስኪ እናቴ አሁን ካየች ምን እንደምትል እናያለን። ደስ ብሏል አይደል?
ታለቅሳለች እሷ።
ታለቅሳለች አይደል? እስኪ እናያለን። Okay፣ እዚህ ጋር ነው የምትሸጠው? የለችም አሁን?
እሷ አሁን የለችም።
የት ሄዳ ነው?
እኔ እንጃ፣ church ሮብና አርብ የለችም እሱ።
Okay፣ ሮብና አርብ church ነው የምትሄደው?
አዎ።
የለችም አሁን?
መቼም ሌላ ቀን አለች፣ ሮብና አርብ ነው የሌለች።
በቃ እነሱ ሲመጡ መጥቼ ባለፈው እንዳልኩት አግዛለሁ። አሁን ስለሌለች ለአንተ የስራ መስከጃ ትንሽ ብር እሰጣለሁ። እሺ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እችን ብር ያዝና የስራ ማስከጃ ይሆናል። እሺ፣ ይሄን ብር ያዝ፣ 1000 ብር ነው።
እሺ።
የስራ ማስከጃ ይሆናል። ይሄን ነገር በደንብ ስራው ሽጦ ሌላ ጊዜ መጥቼ አግዛለሁ። እሺ፣ ወዳለሁ።
እግዚአብሔር ይባርካችሁ።
አሜን አሜን።
እሺ።
ደስ ብሎሻል?
አዎ።
አንቺ አመርቂ።
ተባረክ።
ለአንቺ ትንሽ ነገር ልስጥ።
ኧረ ችግር የለም።
ነይ እንጂ።
ኧረ ተው።
እውነት